ጭራሹኑ ላይኗ አስጠላት። Bedroom ውጣና guest room ተኛለችው። እርግዝና ስለማላቅ hormonal ም ችግር ስለሚሆን ብሎ እሺ አለ፣ ገባ።
ሰላም፣ እንዴት ናችሁ? ፍቅርና ሳምሪ ነን። ዛሬ እንግዲህ ሳምሪ ትጠየቃለች። ሳምሪ፣ እንዴት ነሽ?
እንዴት ነህ? እንኳን በሰላም ጠበቃችሁን። ዛሬ ተጠያቂ ነኝ መሰለኝ።
ዛሬ የምጠይቅሽ ከ hormonal fluctuation ወይም ደግሞ የሆርሞን መዛባትን አስመልክቶ ይሆናል። እና ሴት ልጅ በእርግዝና ወራት ብዙ ነገር ያምራታል። ያው አንዳንዶች እንደውም ፎቅም ያምራቸዋል አሉ። መኪና፣ የሰው መኪና፣ የሰው ፎቅ። እግዚአብሔር ይመስገን ጥሩ ነው። ያው እርጉዝ ነበርሽ፣ ወልደሻል። ከወለድሽ 8 ወር ሆኖሻል። ስለዚህ በዚህ ጊዜ ውስጥ ያሳለፍሽው experience አለ። So ይሄ ነገር እውነት ነው አይደለም የሚለውን boldly የመናገር አቅሙ ይኖርሻል በዚህ ሰዓት። እና በጣም ብዙ ሴቶች ያው ማማር is common፣ ችግር የለውም። ማማር ያምራል፣ ብዙ ነገር ያምራል። ብዙ የሚያምራቸው አሉ፣ እሱ natural ነው። ነገር ግን ከማማር ባለፈ የባህሪ የ character ለውጥ፣ totally ባህሪያቸው የሚቀየር፣ ኃይለኛ የሚሆኑ፣ በአንዴ በቃ ባረገዙ በወሩ በ2 ወሩ በቃ ሌላ ሴቶች የሚሆኑ፣ ባሎቻቸውን የሚያመናጭቁ፣ የሚሳደቡ፣ underestimate የሚያደርጉ፣ በጣም disrespect የሚያደርጉ፣ በጣም በጣም humiliate የሚያደርጉ ሴቶች ለማስተዋል ችያለሁ። እና ይህን ነገር እንዴት ታየዋለሽ? እውነት እርግዝና ክፉ ሴት ያደርጋል? አንዳንድ ትዳሮችን ሳስብ አንዳንድ ባሎች በእውነት ያላቸው ትዕግስት በጣም ያስደንቀኛል። እና ግን ደግሞ እውነት እንደዚህ ያደርጋል እርግዝና? Scientifically ም አንቺም ባለሽ experience ብታወሪኝ በዚህ ጉዳይ።
ያው ከሴት ሴት ይለያያል። ተመሳሳይነት ይዘት አለው የምንለው ነገር አይደለም። ከአንዷ ሴት ሌላ ሴት የተለያየ አይነት ነገር ያሳያል። ለምሳሌ አንዳንዶቹን ብዙ ነገር ሲያምራቸው፣ አንዳንዶቹን ደግሞ ምንም ነገር ሳያምራቸው የሚያሳልፉት አለ። አንዳንዶቹን የሚያማቸው አለ፣ አንዳንዶቹን ማያማቸው አለ። አንዳንዶቹን የሚከፋቸው አሉ፣ አንዳንዶቹ የሚደሰቱ አሉ። ሆርሞን ምንድነው? በአብዛኛው physical የሆነ ለውጥ ነው የሚያመጣው። Physically ማለት ለምሳሌ መሞቅ ይሆናል፣ የሰውነት ሙቀት ሊጨምር ይችላል። Emotional መሆን፣ ብዙ ጊዜ ቶሎ ትንሽ ነገር አይተህ እንትን ማለት፣ መባባት፣ መሳቅ እንዳልከው ሊሆን ይችላል። ማዘን፣ መከፋት፣ እንደዚህ አይነት ነገሮች ብዙ ነገሮች በሆርሞን regulate ስለሚደረጉ፣ manage ስለሚደረጉ እንደዛ አይነት ነገሮች አሉ። አንተ የጠየከኝ ግን ከባህሪ ይሄ ጸባይ የምናሳየውን አይነት ለውጥ ነው። እና ምናልባት ትንሽ የመበሳጨት ነገር፣ ትንሽ የማዘን እንዳልኩት ሊኖር ይችላል። እና ነገር ግን አንድ ከነገርከኝ ጋር ተመሳሳይ የሆነ፣ እንዲያውም አንዱ ሲናገር ሚስቴን ልፈታት ነው ብሎ፣ ለምንድን ነው የምትፈታት ብሎ እየተጠየቀ፣ ሚስቲቱ ልክ ባረገዘች በሁለተኛ ወር ምናምን የተለየ የተለየ አይነት ባህሪ ማሳየት ጀመረች። መታቀፍ አትፈልግም፣ መነካት አትፈልግም። በቃ አቅለሸለሽኳታል። ማለት ማቅለሽለሽ ስል አሁን እኔ ያረገዝኩ ጊዜ የፍቅር ሽቶ የፍቅር በጣም ነበር የሚያመኝ፣ ያዞረኛል። በቃ ፍቅር እላለሁ። ይሄ ሆርሞን ነው፣ ምንም ማድረግ አይቻልም። ነገር ግን as a person አላስጠላኸኝም፣ still ባሌ ነህ። በዛ ላይ ደግሞ ያ አይደለም ያስጠላኝ፣ ሽታ ነው ያስጠላኝ። የሽቶ ሽታ፣ በስመ አብ፣ ሽንኩርትንማ ተው፣ እሱ ገዳይ ነው። Point ኡ ምንድነው? አንዳንድ ከባል አንጻር የባላችን ጠረን ላይመቸን ይችላል። ድሮ የምንወደው አሁን ሌላ ነገር ሊመስል ይችላል። የዚህ አልነበረም። የእሷ case ጭራሹኑ ላይኗ አስጠላት። ከዛ ምን አለች? ከ bedroom ውጣና guest room ተኛለችው። He said okay። ምክንያቱም I don't know፣ እኔ ወንድ ነኝ፣ እርግዝና ስለማላቅ hormonal ም ችግር ስለሚሆን ብሎ እሺ አለ፣ ገባ። ከዛ በኋላ ደግሞ ምግብ ታዘዋለች። ምግብ ስታዘው ደግሞ በየሰዓቱ ነው የተለያየ ነገር የምታዘው። ከዛ ገዝቶ ሲመጣ ልክ ገዝቶ የመጣውን ነገር አትበላውም። ምንድነው ምናምን ብላ ትወረውረዋለች። አስጠላኝ ምናምን ብላ ትወረውረዋለች። ከዛ እንደገና ሌላ ነገር ይታዘዛል። አሁንም ይሄንን like ከአምስት በላይ ጊዜ ምናምን ታደርጋለች በቀን ማለት ነው። በዛ ላይ ሙሉ ለሙሉ ስራ ቆመች።
የውጭ ስራ ብቻ ሳይሆን ቤት ውስጥ ምንም ነገር አትሰራም። ምንም በቃ ምንም ነገር አታነሳም፣ ምንም ነገር አታስቀምጥም። በቃ ቤት ውስጥ ተኝታ ነው የምትውለው። እሱንም ያ ከባድ ነው፣ ወገብ ያማል፣ ለልጅም ሲባል safety መሆን ስላለበት ብሎ ተቀበለ። እሱ ነው ከስራ መጥቶ እሱ ነው ቤት የሚያዘጋጀው። እንዲሁም ደግሞ እየመጣች የምታግዝ ቀጠረ። በዛ አላለፈም። ጭራሽኑ በቃ ምንም አይነት ነገር በቃ ከሱ ጋር ጠላት ሆነች፣ አስጠላ። ከዛ መጨረሻ ላይ እናቷ ቤት ወጣች፣ አልፈልግም እዚህ መኖር ብላ እና እስከ መጨረሻ ወልዳ ራሷ አልነገረችውም። እሱ ነው በቃ የመጨረሻ ከባድ part የሆነበት፣ ልቡ የተሰበረው። ወልዳ ሆስፒታል አልተጠራም፣ አልተነገረውም እንደወለደች። ስልክ አታነሳም ሲደውል፣ ምንም አይነት message አትመልስም። ወልዶ የት እንዳየ ታውቃለህ? ልጁን post ተደርጎ ፌስቡክ ላይ ቤተሰቦቿ ጋር እናቷን ምናምን ሰብስባ ልጅ እንደተወለደ ታበስሮ እሱ ምንም ነገር የለም። እሱ ልቡን ሰበረው በቃ። ከዛ በቃ ሲያይ እች ሴት አብራውን መኖርም አትፈልግም፣ ብትኖርም በቃ አልቋል። እዛ ጋር በቃ የሆነ ነገሩ ያንን ትዳር በጭቀዋለች። ገባ እና በቃ "I want to divorce my wife" ብሎ ማለት ነው። እና እዚህ ጋር ማወቅ ያለብን ነገር ምንድን ነው? Of course hormonal fluctuation ይመጣል። ያ ማለት ግን ባለጌ ሴት ያደርጋል ማለት አይደለም። ይሄንን አልቀበልም በጭራሽ፣ ልንቀበልም አይገባም። ለምሳሌ የሆነ ነገር አማራት አይደለ? ጠየቀችው፣ አመጣላት። ባመጣላት ቅጽበት ያ ምግብ ላያምራት ይችላል፣ አሟት ሊሆን ይችላል። ነገር ግን መመናጨቅ መብቱ አይደለም። አለማማር፣ ምግቡ ማስጠላት ይችላል። ባሏን ግን የማመነጫጨቅ መብት የላትም አንድ ሴት። ይሄ የባህሪ ግድፈት ነው። ገብቶሃል? እኔ አሁን ላያምረኝ ይችላል፣ ግን ዞር በልልኝ ይሄ ነው ወደዛ ምናምን ልልህ በጭራሽ አይገባም። በጭራሽ።
ለምንድን ነው መሰለሽ የተቀበልኩሽ? እርጉዝ በነበርሽበት ጊዜ፣ መቼም ለማያውቁን ሰዎች ነው ይህንን የምናገረው። ባለትዳር ነን፣ የልጅ አባት እና እናት ነን። እግዚአብሔር ይመስገን legally ጤናማ በሆነ መልኩ ትዳር መስርተን አብረን የምንኖር ሰዎች ነን እና እርጉዝ በነበርሽበት ጊዜ እንግዲህ ወልደሽዋ ምናምን የሚሉ ሴቶች ስላሉ ነው። እንግዲህ አሁን እዚህ ጋር disqualify ይሆናል። አርግዘሽ ስላላረገዝሽ ነው ምናምን ይሉ ነበር። አየ ነው፣ እግዚአብሔር ይመስገን። እኔ ሚስቴን አየኋት። በጣም ነው የምታኮሪ። እውነቴን ነው። ምንም አይነት የ character ግድፈት ሳላይብሽ፣ እውነቴን ነው። ታታሪነት ቢባል፣ ስራ ቢባል፣ እኔ ውጪ በምሰራበት ጊዜ በጣም በተቻለሽ መጠን ከባድ እቃ ከማንሳት፣ ከባድ ነገሮችን already ስለማይመከር ያን አደርጋለሁ። በጠዋት ተነስቼ ያን አድርጌ እንትን ላለው ያው ለተወሰነ ወራቶችም ቢያንስ I think 3 ወር ምናምን መሰለኝ cook አደርግ ነበር አይደለ? Yeah፣ አግዝሽ ነበር፣ ቡና አፈላ ነበር። ወንዶች ይህንም አድርጉ፣ ተማሩ በዚህ አጋጣሚና ያው እኔ ለ brag ለማድረግ አይደለም፣ በቃ አስፈላጊ ስለሆነ፣ ለሴት ልጅ አስፈላጊ፣ አሁን በእርግዝና ወራት በጣም በጣም አስፈላጊ ስለሆነ ያን አድርጋለሁ። ገዝቶ መምጣትና ቤት ውስጥ cook አድርጎ ማብላት ይለያያል። እሱን ማድረግ የተሻለ ነው ብዬ አስባለሁ እና ገዝቶ መምጣትም ጥሩ ነው። እሱም የታደለ ነው የሚያደርገው። አዎ፣ እኔ አሁን ማለት የፈለግኩት ምንም አይነት የስብዕና የ character ግድፈት አላየሁብሽም። በጣም polite ነሽ። አንድ ቀን ነው የምላችሁ፣ አንድ ቀን አመናጭቀሽኝ አታቂም። አመናጭቀሽኝ አታቂም። ድምፅሽን ጮክ አድርገሽ ተናግረሽ አታቂም። Disrespect አድርገሽኝ ክብሬን የምነካ ነገር ተናግረሽ አታቂም። እርግዝናው አለቀ፣ 9 ወር ተፈጸመ፣ ወለድሽ፣ ያው ነው። ስለዚህ ፀሐይ ወጣም ዝናብ ዘነበም ብርድ ሆነም ሙቀት ሆነም የማይለወጥ personality፣ የማይለወጥ ስብዕና ማለት ነው character ወይም ደግሞ ባህሪ ማለት። እሱ ነው ሰዎችን የሚገዛው፣ እሱ ነው ህይወት የሚሆነው እና character life ነው። Character foundation ነው።
ምንድነው? ሁሉም አይደለም፣ በጣም ጥቂት percentage ነው ይሄ ያለ፣ በጣም በጥቂት።
በጣም rare ነው።
Rare ነው። ነገር ግን በቃ ሰው ልክ እርግዝናን በቃ የመቅበጫ ወራት የማድረግ ማለት ነው። Like በቃ የፈለኩትን ነገር አድርጋለሁ፣ እንደፈለኩት እሆናለሁ። ከዛ reason ኑ ምንድነው? እርጉዝ ነኝ። Reason ኑ
እኔ ጉድ እኮ ብትቀብጡ ደስ ይለናል። By the way ደስ ይላል እኮ፣ ቅብጠት እኮ ደስ ነው የሚለው፣ ፍቅር ያጣፍጣል።
አዎ።
መቅበጥ እኮ ደስ ይላል።
ሚስቶቻችን ሲቀብጡ፣ ልጆቻችን ሲቀብጡ ደስ ይለናል። Good thing። Sometimes መቅበጥ ጥሩ ነው። ሁሉም ነገር እንትን ማለት ጥሩ ነው። ግን ይሄ በጣም over exaggerated የሆነ የተጋነነ ነገር ሲሆን frustration ያመጣል። እሱን ነው እየተቃወምን ያለ ነው እዚህ ጋር understand እንድታደርጉ የምንፈልገው ማለት ነው።
አዎ፣ ልክ ነው። ባሎችም ሲናገሩ በተለይ የሚሉት ምንድን ነው? ላይኔ አስጠላኸኝ አለችኝ ነው። በቃ አስጠላኸኝ፣ በቃ አስጠላኸኝ። እንዴት ሰው እንደዛ ብለህ ትናገራለህ? ማለት እሺ አስጠላት እንበል፣ በውስጧ ተያዘው በቃ።
ጥያቄ አለኝ።
ለሰው እንደዚህ ማለት ምልህ ገብቶሃል? አውጥተህ የምትለው ነገር አይደለም።
ልጁ ግን የሱ ነው። I'm serious። ካረገዘች በኋላ እንደዚህ እንዴት ልጠላው ቻለች? የሱ ልጅ ነው።
ምን ይላል? ምን መሰለህ የሚባለው፣ እሱ እንትን ነው፣ ልጁ የራሱ ነው። ግን ምንድነው እንዳልኩ ነው። በቃ የሆነ ነገር ስሜት ሲሰማቸው ያንን አውጥቶ የማውጣትና የማሳየት ነገር አለ። ምላችሁ ምንድነው፣ እርጉዝ ሴቶችን ሁሉንም አውጥታችሁ የማሳየት መብት እንዲሁም ደግሞ ጠቃሚም አይደለም። ዛሬ እርጉዝ ሆናችሁ የምታሳዩት ነገ ባሎቻችሁን ያሳጧችኋል። እውነቴን ነው። Just because እርጉዝ ስለሆናችሁ ያሳያችሁት character እሱ ላያልፈው ይችላል፣ ላያልፈው ይችላል። ልቡን ሰብሮት ከዛ በኋላ ከወለድሽ በኋላ እንደ ምናምንቴ ማለት እሷ ወልዳ ጨርሳ ከዛ በኋላ እሱ ተቀይሯል፣ ሌላ ሰው ሆኗል። በቃ ሌላ ሰው ሆኗል። Point ኣችን ምንድነው ስናጠቃልለው፣ የተለያየ አይነት የባህሪ ለውጦች ሊመጡ ይችላሉ። Physically ቅድም እንዳልኩት most of the time emotional ነው ምን ሆነው፣ most of the time emotionally ያደርጋል፣ ይሞቃል፣ አትተኛም፣ እንቅልፍ አያመጣም፣ ሰውነት ይደቃል፣ የተለያየ ነገር አለ በእርግዝና። ነገር ግን አንደኛ ማወቅ ያለብን ባላችን አጠገባችን ሆኖ የሚያግዘን ነው እንጂ ጠላታችን አይደለም በዛ ሰዓት። እና በአእምሯችሁ የሚመጣላችሁን በአፋችሁ የሚመጣላችሁን ነገር ባላችሁን የሚጎዳ ስነ ምግባር የሌለው ነገር ከሆነ አቁሙ፣ አቁሙ፣ አቁሙ። እርግዝና ባልን disrespect ለማድረግ፣ በማይሆን ቃል ለመናገር፣ የማይሆን ነገር ለማሳየት license አይሰጥም፣ license አይሰጥም። ስለዚህ ባላችሁን ወዳችሁ ስነ ምግባር ባለው መልኩ ተናግራችሁ ስርዓት ባለው መልኩ እርግዝናችሁን ቀጥላችሁ በሰላም ደግሞ ደስተኛ በሆነ ህይወት ልጅን መረከብ ትችላላችሁ። አይደለ? ጥያቄ ተመልሷል ብዬ ተስፋ አደርጋለሁ።
Yes፣ ጥያቄ ተመልሷል። ግን ደግሞ ከዚህ ጋር እንደ ተጨማሪ ሚስቶቻቸው ወልደው ወይ ደግሞ ሊወልዱ just ሆስፒታል በገቡ ሰዓት አብረዋቸው ሲሆኑ ውጣልኝ ምናምን ብለው የሚያባሩ፣ ዓይንህን ማየት አልፈልግም፣ አንተ ነህ ለዚህ ጉድ ያበቃኸኝ ብለው እንግዲህ ያገኙትን ነገር አንስተው የሚወረውሩ ሴቶች አንደኛ በጣም ከባድ፣ እግዚአብሔር ይመስገን ከዚህ ነፃ ነኝ። ከባድ። ሁለተኛ አበባ አምጥተው ከወለዱ በኋላ ሲሰጧቸው እንደ ሕፃን አይተው አበባውን የሚወረውሩ፣ ይህንንም አያይዘሽ ብትመልሽ እንደው ከባድ ነው።
ያው ምንም አለለም። በቃ መደረግ የሌለበት ባህሪ ነው። ምንም እዛ ጋር እኮ ምንም እኮ reason የለውም እኮ፣ ባለጌ የሚያስብል ነው። እቺ ባለጌ ይላል ያያት ሁሉ። አሁን ለምሳሌ እያለፍን ነው፣ ከዛ እያማጠች ነው፣ ከዛ ባሏን ትሳደባለች። ምንድን ነው የምንለው? ኧረ እቺ ባለጌ ነው የምንለው እንጂ ስታሳዝን ምጡ እኮ አሳምሟት ነው እንላለን? አይደለም። በዛ ሰዓት እያሳየችው ያለችው character የማይሆን ነገር ነው እንጂ የምጥ ባህሪ አይደለም። ባሏን እጇን ይዛ አብሯት እንዲያግዛት ነው እንጂ የምን ደግሞ አንተ ነህ ለዚያ በቃኸኝ፣ እሷም እኮ ተሳትፋለች። እሱ ብቻ ነው ያስረገዘ እንዴ? ሰው እኮ የእሷም እንቁላል ውጤት ነው።
ሌላ ግን ሰዎች የማይረዱት ነገር ከእርግዝና ጋር ተያይዞ ወንዶች ደግሞ በአእምሯቸው እንደሚያረግዙ እንረሳለን ብዬ አስባለሁ።
ምንድነው፣ እውነት ነው። ብዙ ጊዜ እኛ physically ስለተሸከምነው አብዛኛው ነገር እኛ ላይ ነው። Physically ለውጡ የሚታየው እኛ ላይ ነው። ሰውነታችን ይወፍራል፣ እግራችን ያብጣል፣ እንታመማለን፣ ብዙ ነገር አለ። ወንዱ ደግሞ financially እሷን ልጁን መጦ እንዴት እሷን እንደሚያርስ እንደሚንከባከብ ለልጁ አድጎ እስካለው እስከ ማለት ልጁ እስከሚመረቅ እስከሚያገባ ድረስ ይሸከማል። ወዲያው በዛ ቅጽበት ውስጥ calculate ማድረግ ይጀምራል። ወንድ እንደዛ ስለሆነ፣ logical thinker ስለሆነ all calculate ማድረግ ይጀምራል። ስለዚህ you're right፣ እሱም ነው ጨምሮ እሷ በህይወት ይዘዋለች፣ እሱ ደግሞ ተወልዶ የሚመጣውን life ኡን ይዟል። በዛ ላይ ደግሞ የሚያበላ ማን ነው? Most of the time እሷ ቤት ስለምትሆን ሰርቶ የሚያመጣ ባል ነው። ስለዚህ የምትበላውንም ምግብ የልጁንም ሁሉን ነገር provide የሚያደርግ ያ ነው። ስለዚህ he's 100% እየተሳተፈ ነው።
Even provide ባያደርግ ራሱ፣ ከእሷ የተሻለ income ባያመጣ ራሱ፣ ባይኖረው ራሱ፣ ገቢ ባያመጣ በአእምሮ በጣም calculate ያደርጋል። ወንድ ልጅ psychologically በጣም ያስባል። እንደሚያስብ ላይናገር ይችላል። Stress ሆኛለሁ ላይል ይችላል። ግን ደግሞ በጣም ያስባሉ ወንዶች። እና በዚህ አጋጣሚ ዝም አሉ ማለት፣ አላወሩም ማለት፣ እንደ ሴት emotional ሆነው አላለቀሱም ማለት በቃ careless ናቸው፣ ማያስቡ ናቸው፣ በቃ ምንም እንትን ቦታ አይሰጡም ምናምን ብሎ ማሰብ ትክክል አይደለም። እና overall ጥያቄን መልሰሽዋል። እንግዲህ ብዙ ነገር እንደምትማሩ ተስፋ አድርጋለሁ። እንግዲህ እርጉዝ እህቶቻችን ካላችሁ የምትከታተሉ ባሎች እንኳን ደስ ያላችሁ። ጥሩ ምክር ለሚስቶች አስተላልፈናል። ሚስቶች፣ እርጉዝ እህቶቻችን ደግሞ ያለባችሁን stress፣ ያለባችሁን ጫና፣ የሆርሞን መዛባት አስመልክቶ የሚያጋጥማችሁን emotional challenge እንደምንም አድርጋችሁ manage አድርጋችሁ ለባሎቻችሁ በእርግዝና ወራት ጥሩ ሚስት እንድትሆኑ፣ መልካም ሚስት እንድትሆኑ ስንል ልናሳስባችሁ እንወዳለን። በቀጣይ ፕሮግራማችን እስከምንገናኝ ሰላም ቆዩ።